የመስከረሙ ሙሽራ ተጠናቀቀ። የግብፅ ትንኮሳ ቀጠለ። ኢትዮጵያ አስጠነቀቀች። በአፍሪካ ብሎም በዓለም እጅግ ግዙፍ የተባለለት የታላቁ የህዳሴ ግድብ በወርሃ መስከረም ሊመረቅ ሽርጉድ ተጣጥፏል። እንደ ሩሲያና ቻይና ያሉ እንግሊዝና ጀርመን፣ ሌሎችም የዓለም ሀያላን መሪዎች በግድቡ ምርቃት ላይ እንዲገኙ ጥሪ ቀርቦላቸዋል። ታዲያ የግድቡ የምረቃ ፕሮግራም ለማስተጓጎል በማሰብ ግብፅ እጅግ አደገኛ የሆኑ እንቅስቃሴዎች እያደረገች መሆኑ ተጋልጧል። የህዳሴ ግድቡ ለኢትዮጵያውያን ዳግማዊ አድዋ መሆኑ ያልገባት ግብፅ ባለቀለትና በተጠናቀቀ ጉዳይ ላይ ያልሞት ባይ ተጋዳይ ሙከራ እያደረገች ነው። የኢትዮጵያ መንግስትም ማስጠንቀቂያ ሰጥቷል። እንደሚታወቀው የታላቁ የህዳሴ ግድብ ኢትዮጵያና ግብፅ ለዘመናት ያፋጠጠ፣ የግብፅን የብቸኛ ተጠቃሚነት ዘመን እንዲያከትም ያደረገ፣ የኢትዮጵያውያን የኩራት ምንጭ መሆን የቻለ ግድብ ነው። ታዲያ ግብፅ ግድቡን እንዳይሰራ በተለያዩ ጊዜያት የቻለችውን ሁሉ ብታደርግም ሳይሳካለት ቀርቶ ሊመረቅ መሆኑ ተነግሯል። በግድቡ ምረቃ ፕሮግራም ላይም እንዲገኙ የጥሪ ካርድ ቢደርሳቸውም አንገኝም አሻፈረም ማለታቸው ይታወቃል። ታዲያ ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብፅ እክል ለመፍጠር እየጣረች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድን አስመልክቶ ዋና ስራ አስፈጻሚው ኢንጂነር አሸብር ነሐሴ 1 ቀን 2017 ዓ.ም በአዲስ